من آمنت بلسانك፣ በምላስህ ያመንክ ሰውዬ ሆይ፣ ولم يدخل الإيمان في قلبك፣ ኢማን በልብህ ያልገባ ሰውዬ ሆይ፣ اتق الله፣ አላህን ልትፈራ ይገባሃል። السلام عليكم ورحمة الله وبركاته። በአላህ ፈቃድ ዛሬ የምንነጋገረው النهي عن تتبع عورات المسلمين፣ የሙስሊሞችን ክፍተት የሙስሊሞችን ነውር መናገር ክልክል ስለመሆኑ የሚናገረውን ሐዲስ በመጥቀስ ነው ዛሬ የምነግራችሁ። ይህ ሐዲስ قال رسول الله صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናገሩ። ልብ በሉ ወንድሞች እህቶች፣ ረሱል ሰለላሁ ዐለይሂ ወሰለም ተናገሩ በሚባል ሰዓት፣ አላህ ስብሓነሁ ወተዓላ ተናገረ በሚባል ሰዓት ልባችንን ልንከፍተው ይገባል። አውሬው ማንም ቢሆን ማንም አንተ ልብህን ልትሰጥ ይገባል። ውስጥህን ሊቀይረው ይገባል። የረሱል ሐዲስ የአላህ ንግግር ውስጥህን ካልቀየረው የማንም ንግግር መጥቶ አንተን ሊቀይርህ አይችልም። ረሱል አሉ ሲባል፣ አላህ አለ ሲባል ልብ ብለህ ልትሰማ ይገባል። ረሱል እንዲህ አሉ፣ ያ ማዕሸረ መን አመነ ቢሊሳኒህ፣ እናንተ በምላሳችሁ ያመናችሁ ሰዎች ሆይ፣ ወለም የድኹል ልኢማኑ ቀልበሁ፣ ለቡ ላይ ውስጡ ላይ ኢማን ያልገባበት ሰውዬ ሆይ፣ ላ ትእዙ ልሙስሊሚን፣ ሙስሊሞችን አዛ አታድርጓቸው ይላሉ ረሱል ሰለም። ነዓም፣ ሙስሊሞችን አስቡ፣ ሙስሊሞችን አዛ አታድርጓቸው። በምን ምክንያት ነው ሙስሊሞችን አዛ ማድረግ የሚቻለው? ሲቀጥሉ እንዲህ ይላሉ፣ ወላ ቱዓይሩሁም፣ ነውራቸውንም አትግለጹባቸው፣ አታውጡ ይላሉ ረሱል ሰለም። ወላ ተተቢዑ ዐውራቲሂም፣ ነውራቸውንም አትከታተሉ ይላሉ ረሱል ሰለም። ፈኢነሁ እነሁ ይላሉ መን ተተበዐ የተከታተለ ሰው ዐውረተ አኺህ ልሙስሊም፣ የሙስሊም ወንድሙን ነውር የተከታተለ ክፍተቱን ዝም ብሎ የሚከታተል ሰው የተተበዕ ላሁ አላህ ይከታተላል፣ ዐውረተሁ ነውሩን ይከታተለዋል ይላሉ ረሱል ሰለም። ወመን የተተበዕ ላህ አላህ የተከታተለ ደግሞ ዐውረተሁ ነውሩን የተከታተለበት የፍضሕሁ ያዋርደዋል ይላሉ ረሱል ሰለም። ነዓም፣ አንተ አላህ ያዋርድሃል። አንተ ሙስሊም ወንድምህን ካዋረድከው የማን ይበልጣል? የሙስሊም ወንድምህን አዋርደህ አላህ አንተን ሲያዋርደህ እስኪ ለካው፣ ሚዛን ላይ አስቀምጠው እስኪ። ولو في جوف بيته፣ ቤቱ ውስጥ ሁኖ እንኳን ቢሆን አላህ ያዋርደዋል ይላሉ ረሱል ሰለም። ነዓም፣ ይህን ሐዲስ ተከትሎ በጣም ብዙ ሐዲሶች አሉ። ነገር ግን ይሄ ሐዲስ ብቻ እኛ ልንቀየርበት እንችላለን። በዚህ ሐዲስ ብቻ ነዓም፣ ይሄ ሐዲስ ብቻ እኛን ይበቃናል። አንተ የወንድምህን ነውር ዝም ብለህ ትከታተላለህ። እንኳን አንተ ዑዝር ለመስጠት ረሱል ሰለላሁ ዐለይሂ ወሰለም እንኳን እንዲህ ይላሉ፣ ኩሉ በኒ አደም ኸጣ፣ የአደም ዘር በጠቅላላ ይሳሳታል። ወኸይሩል ኸጣኢን፣ ነገር ግን ከሚሳሳቱት ሁሉ በላጮች አተዋቡን፣ ተውበት፣ ጸጸት፣ ይቅር በለኝ ብለው አላህን የሚጠይቁ ናቸው ይላሉ ረሱል ሰለም። ነዓም፣ አንተ አላህ ጋር ሊገናኝ ወይም ላይገናኝ ይችላል። በዛ ወንጀሉ ምክንያት አላህ ጋር ተነጋግሮ ፈቶት ሊሆን ይችላል። አንተ ግን የእሱን ነውር ዝም ብለህ ታወጣለህ። አላህ ደግሞ አንተን እንደው ቤትህ ውስጥ እንኳን እሁድ ውስጥ ተቀምጠህ ቢሆን እንኳን ቤትህ ውስጥ ማንም አያየኝም ባልክበት ቦታ ነውርህን አላህ ስብሓነሁ ወተዓላ ያወጣብሃል። ነዓም። ስለዚህ ይሄ ሐዲስ ሁላችንንም ሊመልሰን ይገባል። የወንድምህን ነውር አትከታተል፣ የራስህን ነውር ብቻ ተከታተል። ጎበዝ ከሆንክና የምታስብለት ከሆንክ ምክርን ምከረው። የእሱን ነውር እያወጣህ ለአደባባይ ለህዝብ አትናገር። ጥቅም ምንም አታገኝም። በዚህ ምንም ጥቅም አይገኝም፣ የባሰ ጉዳት ቢሆን እንጂ። አንተም ትጎዳለህ፣ እሱም ይጎዳል። ነገር ግን ያንተ ጉዳት የከፋና የበዛ ይሆንብሃል። ይህ ምክር ለሁላችንም ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።